ጥያቄ፣ አንዳንድ ሰዎች የቢድዓ አራማጆችን ኪታቦች አታንብቡ ሲባሉ መጽሐፍ ቅዱስንም ቢሆን አንብቡ፣ ችግር የለውም፣ መልካሙን ውሰዱ፣ መጥፎን ተዉ በሚል ምላሽ የሚሰጡን አሉ። እንደዚሁም ደግሞ ከሁሉም ሰው ጋር ዳዕዋ ስሩ ወይም ደግሞ ዳዕዋ አድርጉ፣ ከማንኛውም አይነት ዝንባሌ ካለው ግለሰብ ጋር ማለት ነው፣ ከሙብተዲእም ጋር ቢሆን ይላሉ። ለዚህ እስላማዊ ምላሾ ምን ይመስላል የሚል ነው። ጀዛኩሙላሁ ኸይረን።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين. فنسأل الله عز وجل أن يعلمنا ما ينفعنا، وأن ينفعنا بما علمنا، وأن يزيدنا علما نافعا وعملا صالحا، إنه ولي ذلك والقادر عليه. ስህተት ያለባቸው መጽሐፍትን ማንበብ፣ በተለይ ደግሞ እነዚህ ስህተቶች ከእምነት ጋር ግንኙነት ያላቸው እስከሆኑ ድረስ ተገቢ አይደለም። የዚህና የዚህ መሰል ርዕሶች ዋነኛ መመርኮዣ ነጥብ፣ መዞሪያ ዛቢያ አንድ ሰው ራሱን ከውዥንብሮች ማራቁ ተፈላጊ የመሆኑ ጉዳይ ነው። ምክንያቱም ሰዎች በዚህ ህይወታቸው ላይ ትልቁ አንጡራ ሀብታቸው እምነታቸው ነው። ይህንን ከረሱል ሰለላሁ ዐለይሂ ወሰለም አስተምህሮት የቀሰሙትን የጠራና ንጹህ እምነታቸውን የሚበክልባቸውን አስተሳሰብ በአጠቃላይ ሊርቆ ይገባል። ለዚህ ደግሞ ጥንቃቄ ዋነኛው መፍትሄ ነው። በዚህም የተነሳ የአላህ መልእክተኛ ራሳችንን ለውዥንብሮች፣ ለማደናገሪያዎች ማጋለጥ እንደሌለብን በቀጥታም ይሁን በተዘዋዋሪ የጠቆሙባቸው አጋጣሚዎች አሉ። ከእነዚህም አጋጣሚዎች መካከል في سنن أبي داود وغيره የአላህ መልእክተኛ من سمع بالدجال فلينأ عنه فإنه يأتيه الرجل يحسب أنه مؤمن ثم يصرفه عن دينه لكثرة ما يبعث به من الشبهات أو كما قال عليه الصلاة والسلام። ስለ ደጃል የሰማ ሰው ከሱ ይራቅ ይላሉ። ጭራሽ ወደ እሱ እንዳይሄድ ማለት ነው። فلينأ عنه ከሱ ይራቅ። ምክንያቱም አንድ ሰው ሙእሚን ነኝ ብሎ እጋፈጠዋለሁ በሚል ሐሳብና መነሻ ሊሆን ይችላል። ወደ እርሱ መጥቶ ሊያጠመውና ከዚያም ከእምነቱ ሊያስወጣው ይችላል። ለምን ሲባል ሊከስረቲ ማ ዩብዐቱ ቢሂ ሚነ ሹቡሃት፣ እርሱ ይዞት ከሚመጣቸው ሹቡሃቶች ወይም ማደናገሪያዎች ብዛት የተነሳ ይላሉ። ስለዚህ ማደናገሪያዎች ያሉበት አካባቢ መቅረብ ራስን ለፈተና ማቃረብ ነው። ይሄ ደግሞ በኢስላም የተጠላ ነው። ስለሆነ ማንኛውም ሰው እምነቱን ሊበርዝበት የሚችል ማደናገሪያን ማንበብ ወይም መስማት ይከለከላል።
ይችን አጥፋ፣ እሱን አጥፋ።
አላሁ ዐለይሂ ወዐላ አሊሂ ወሰለም በኋላ ደግሞ የእሳቸው ባልደረቦችና ምርጥ ተተኪዎቻቸው እነዚህንና የመሳሰሉ ርዕሶች ላይ የነበራቸው ቁርጠኛ አቋም ለእኛ አርአያ ሊሆነን ይገባል። ሹቡሃት ወይም ደግሞ ማደናገሪያ ጉዳዮችን እንዴት ነበር የሚያዩት? ይቀርቡ ነበር? እንዲቀርቡ ይመክሩ ነበር? ሁሉንም አዳምጡ፣ ሁሉን ፈትኑ፣ መልካምንም ያዙ ያሉ ነበረ? ይህ አይነት አመለካከትን የሚያሰራጩት ወይንስ ሰዎች ከእንዲህ አይነት የጎደፉ አመለካከቶች እንዲርቁ ያስተምሩ ነበር? ዓብዱላህ ብን ዓባስ እንደ ምሳሌ ከቢድዓ ሰዎች ጋር አትቀማመጡ ልባችሁን ይበክላሉና ይላል፣ ከሰሃቦች ጀምሮ። ከዛም ውጭ የተለያዩ ሰለፎች ከሹቡሃት ራሳቸውን ያርቁ ነበር። አዘሀቢ ረሒመሁላሁ ተዓላ እንደሚለው ወካን አክተሩ ሰለፍ የረውነ አነ አልቁሉበ ደዒፈ፣ ወአነ ሹበሀ ኸጣፋ፣ ልቦች ደካማ ናቸው፣ ማደናገሪያዎች ደግሞ ጠልፈው የሚወስዱ ናቸው። በዚህ በደካማነታችን ላይ እንዴት ራሳችንን ለአደጋ እናጋልጣለን የሚል አመለካከት እንደነበራቸው ይጠቅሳል። በዚህ የተነሳ አንዳንዶቹ እንደነ ሙሐመድ ብን ሲሪን እንደዚሁም አዩብ አስክቲያኒ ከቢድዓ ሰዎች አንዲትንም ቃል ላለመስማት ጆሮአቸውን ይዘጉ ነበር። እንዲያውም የቁርአን አንቀጽ ራሱ ለምን እነሱ የሚያነቡት አነባበብ አይታወቅምና ይህ አይነት የተለየ አነባበብ አንብቦ ምናልባት ጆሮዬ ውስጥ ዘልቆ ልቤ ውስጥ እንዳይቀረጽ እፈራለሁ እስከ ማለት ይደርሱ ነበር። ከነሱ በኋላ የመጡትም እንደነ ሻፊዒ ያሉ የኢስላም ታላላቅ ሊቃውንት ዒልመል ከላም ሲሰሙ ወይ ተነሱና ውጡልን፣ አለበዚያ ሁለተኛ ከእናንተ ጋር አንጎራበትም ይሏቸው ነበር። ይሄ ተዘርዝሮ የሚያልቅ ነገር አይደለም። በዚህ የተነሳ ዑለማዎች በአጠቃላይ በአንድ ድምጽ የተስማሙበት ርዕስ መሆኑን ልናውቅ ይገባል። ኺላፍ የሌለው ሁሉም በአንድነት አህሉል ቢድዓን በተለይ ደግሞ አደናጋሪ አመለካከታቸውን እንዳያሰራጩ ራሳችንን መቆጠብ እንደሚገባን ተስማምተዋል። ስለዚህም ነው የምትማረው ማን ጋር እንደሆነ ማወቅ እንዳለብህ የሚጠቁሙት። ሙሐመድ ብን ሲሪን እንደምታውቁት كما في مقدمة صحيح مسلم إن هذا العلم دين፣ ይሄ ዒልም ዲን ነው። ምክንያቱም ዲን የቆመውና የተመሰረተው በዒልም ላይ ነውና። فانظروا عمن تأخذون دينكم፣ ዲናችሁን ከማን እንደምትወስዱ እዩ፣ ተመልከቱ፣ ተጠንቀቁ ይል ነበረ። ሌሎችም እንደዚሁ አይነት ተመሳሳይ ንግግሮች አሏቸው። ስለሆነም ይሄ በአጠቃላይ ሁሉም የተስማሙበት ስለመሆኑ ጥርጥር የለውም። ኢጅማዕ ነቅል ያደረገም አለ። ከዚህ በፊት ሰለፊያ እንዴት ይታወቃል የሚለው ርዕስ ከተነሳ ሁለት መንገዶች እንዳሉና እነዚህ ብቸኛ ማወቂያ መፍትሄዎች እንደሆኑ አውቀናል። በሁለቱም መንገዶች ብንሄድ እስቲፋዳም ተሰራጭቶ እናገኘዋለን። በእስቲፋዳ መልክ ብንሄድ ነቅል ኢጅማዕም ካስፈለገ ኢጅማዕን ነቅል ያደረጉ ዑለማዎች በርካታ ናቸው። ይሄ በተለያዩ ክታቦች ላይ ተጽፎ ታገኙታላችሁ። ከነሱ መካከል ሚነል ሙተአኺሪን ሸይኹል ኢስላም ኢብን ተይሚያ ሙብተዲዓዎችን መራቅ እንዲያውም ከነሱ ማስጠንቀቅም ይሄ ዋጅቡን ቢኢጅማዕ ልሙስሊሚን ይላል። ይሄ መጅሙዕ ልፈታዋ 28ኛው ሙጀለድ ላይ የምታገኙት ቁም ነገር ነው። ስለዚህ ሁሉም ከቢድዓ ከመራቅ አልፎ ሰዎችን የሚያስጠነቅቁ ነበር። በተለይ ደግሞ ኪታቦችን ማንበብ ላይ ኪታቡ ችግር እንዳለበት ከታወቀ ያንን ኪታብ እንደኛ አይነቱ ምስኪኑ ማንበብ አይጠበቅበትም። ለዚህ ነው ለምሳሌ አቡ ዙርዓት ራዚ ያስጠነቅቅ ነበር የአንዳንድ ሰዎችን ኪታብ። ምናልባት የእነዚህ ሰዎች ኪታብ በአሁኑ ሰዓት ተሰራጭቶ ሊሆን ይችላል። ነገር ግን ሰዎቹ በተወሰነ ጉዳይ ላይ የነበራቸው እውቀት እንኳን እንደ ማማለጃ አልሆነላቸውም። ምክንያቱም ጥመታቸው እንዳይሰራጭ ስለተፈለገ። ስለዚህ ምን ነበር هذه كتب بدع وضلالات፣ የቢድዓና የጥመት ኪታቦች ናቸውና እነሱ እንዳትቀርቡ ብሎ ያስጠነቅቅ ነበር። አልኢማም አሕመድ እንደዚሁ إنما جاء بلاؤهم من هذه الكتب التي وضعوها፣ የእነሱ በላ ችግራቸው ዋናው መሰረቱና የመጣበት ቦታ እነዚህ ያስቀመጧቸው ያዘጋጇቸው ኪታቦች ወይ ድርሰቶች ናቸው ይሉ ነበር። ስለሆነም መጽሐፍም ይሁን ንግግር ካሴትም ይሁን እዚህ ዒላ ወይም ምክንያት ውስጥ ከገባ ድረስ በአንድ አይነት ፍርድ ሊታይና ሊፈረድ ይችላል። ነገር ግን እስላማዊ እውቀቱ የናረ በተለይ በዓቂዳ ላይ ያለው ግንዛቤ ከፍ ያለ አንድ ሰው ሙብተዲዓዎች ወይም ተራ የቢድዓ አራማጆች ጋር ያለውን ስህተት አውቆ ሰዎችን ለማስጠንቀቅ ይመቸው ዘንድ ማንበቡ አይከለከልም። ለምን ራሱን ከነዚህ ቢድዓዎች የሚያስጠነቅቅበት እውቀት አለውና። ስለዚህ ይሄ ችግር እንዳለበት እወቁ ብሎ በማስረጃ ላይ በተመረኮዘ ስልት ሊያስጠነቅቅ ይችላል። ካልሆነ ግን ይሄንን በዚህ መልኩ አንድ ሰው እሰራለሁ ብሎ ካላቀሙ መንጠራራት አይኖርበትም።
አሁን ያልነው የቢድዓ አመለካከቶች በተለያዩ ቦታዎች ላይ የሰረጹባቸው ኪታቦችን አስመልክቶ ነው። ነገር ግን ሁሉም ችግር ያለበት ኪታብ ሁሉ በዚህ መልኩ የቢድዓ አመለካከቶች በተለያዩ ቦታ እንዲሰፋ ባለ መልኩ የሰረጹበትና የተመለከቱበት ላይሆን ይችላል። አንዳንድ ኪታቦች የተወሰነ ችግር ያለባቸው ሊሆኑ ይችላሉ፣ ግን ጥቅማቸው ከጉዳታቸው በጣም ያመዘነ ነው። ለምንድን ነው ያመዘነ ነው የሚለው? እነሱ ጋር ያለው ጥቅም ሌላ ቦታ የማይገኝ ሲሆን ነው እንጂ እዛ ቦታ ላይ አላህ አንድ ነው ምናምን ስላለ ብቻ ጥቅም አለው አይባልም። ምክንያቱም ለሰዎች አዲስ ነገር የሚያሳውቅ አይደለም። ሌላ ቦታ የማይገኝ እውቀትን ያቀፈ አይደለም። ነገር ግን የተወሰኑ ቢድዓዎች ያሉበትና ሌላ ቦታ የማታገኘውን ምርጥ እስላማዊ እውቀት ያቀፈ ከሆነ እዚህ ቦታ ላይ ደረጃው ቅድም እንዳልኳቸው የዓሊምነት ማዕረግ ደረጃ ላይ ያልደረሰ ቢሆንም ከዚያ ዝቅ ብሎ ጣሊበል ዒልም የሚባልም እነዚህ ኪታቦች ላይ ማንበብ አይከለከልም። ምክንያቱም እነዚህ ችግሮችን በተለይ ካወቀና ከለየ እነሱም ጥቂት ነው የሚሆኑት አሁን ያልኳቸው አይነት ኪታቦች ላይ ጥቅሞቹን ሊያጣ አይገባም። የዚህ ምሳሌ ምናልባት ፈትሑል ባሪ ልሓፊዝ ኢብን ሐጀር ወይም ሸርሕ ሙስሊም ነወዊ የተወሰኑ ቦታዎች ላይ ችግሮች ታገኛለህ። ግን ይሄ ኪታብ አይነበብ ተብሎ ከሰዎች ቢርቅ የምናጣው እውቀት ምናልባት በዚህ ውስጡ ባለው ቢድዓ ከምንጠቃበት ችግር የበለጠ ነው። ከጥቅሙ ጉዳቱ ያመዝናል፣ ጥቅሙ ያመዝናል ማለት ነው ከጉዳቱ። በዚህ የተነሳ ዑለማዎች ምን አደረጉ? مثل ሼክ ኢብን ባዝ ጥቅሙን ስላወቁት ውስጡ ያሉበትን ስህተቶች እየተከታተሉ በተለይ አቂዳ ላይ ያሉትን ማለት ነው እየተከታተሉ እዛ ላይ ታዕሊቅ ማድረግ ጀመሩ። ከዛ ተማሪያቸው ጨረሰው። ይሄ የሆነበት ምክንያት ምንድነው? ኪታቡ ሊጣል የሚችል አይደለም። ኢላ ከዚህ በፊት በተወሰነ ጊዜ ገነው የነበሩ ቡድኖች አሉ፣ ሐዳድያ የሚባሉ። እነሱ ሰዎች ፈትሑል ባሪ ይቃጠል ብለው ያቃጠሉበት አጋጣሚ አለ። ዑለማዎች በአንድ ድምጽ ነው ይሄን ያወገዙት። እንደዚሁም ሸርሕ ሙስሊም የመሳሰሉት እነሱ ነገሩ ችግራቸው በዚህ ብቻ የሚገለጽ አይደለም። ሌሎች ደግሞ ኪታቦች አሉ። እነዚህ ኪታቦች ቢድዓ የሌለባቸው ኪታቦች ናቸው። ሶስተኛ አይነት ኪታብ ማለት ነው። ቢድዓ የሌለባቸው ሆነው ሳለ የጻፋቸው ሰው ግን ሙብተዲዕ ሊሆን ይችላል። ይሄንን ዑለማዎች አንብበው ብታነቡት ችግር የለም። በተለይ ደግሞ የሞተ ሰው ከሆነ፣ ምክንያቱም አዲስ ነገር ሊጨምር አይችልም በዛ ኪታብ ላይ፣ ሞቷል፣ አልፏል። እዚህ ኪታቡ ላይ ችግር የለበትም ብትጠቀሙበት አትጎዱም ብለው ይሄን ኪታብ ካመላከቱ ችግር የለውም ማለት ነው። ይሄኛው ለምን የተጠናና የተመረመረ ነው። ስለዚህ ኪታቦች ሶስት አይነት ሆኑ ማለት ነው። አንደኛው ቢድዓ ያለበት ሰው ቢድዓ ጨምሮ የጻፈበት ኪታብ ነው። ይሄኛውን አብዛኛው ሙስሊም መጠንቀቅ አለበት፣ ዓሊም የሆነ ሰው ካልሆነና ረድ ለማድረግ ካልፈለገ ወይም ሌላ ነገር ካልፈለገ ይሄ ሁሉም ሰው የሚመከርበት አይደለም። ሁለተኛው የቢድዓው መጠን በጣም ያነሰ ሆኖ ጥቅሙ በጣም የጎላና ሌላ ቦታ የማይገኝ በርካታ ቁም ነገሮችን ያዘለ ጥሩ መጽሐፍ። ይሄ አይነቱ ደግሞ ጣሊበል ዒልም ቢያነበው ችግር የለም። ነገር ግን ጣሊበል ዒልም ራሱ ከጥንቃቄ ጋር መሆን አለበት። ሶስተኛው ደግሞ ቢድዓ የሚያራምድ ሰው ሊሆን ይችላል የጻፈው፣ ቢሆንም ግን ኪታቡ ላይ ይሄኛው ራሱን የቻለ አንድ ኪታብ ላይ ቢድዓ ላይኖር ይችላል። ይሄ ደግሞ ዑለማዎች ከፈቀዱ በዚያ ላይ ያለውን ጥሩ ጥቅሞች መቅሰም እንደሚቻል እናውቃለን ማለት ነው። ስለዚህ ይሄ ጥቅል የሆነ አቀማመጥ ነው። ዑለማዎች በዚህ ላይ የተናገሯቸው በርካታ ንግግሮችን ማስተዋል ይቻላል። ኪታብን በተመለከተ ትክክለኛው አቋም ሊሆን የሚገባው ይሄ ነው። ከዚያም ውጪ ጥሩን ያዙ መጥፎን ተው የሚባለው ለየትኛው ሙስሊም ነው? ጥሩና መጥፎን መለየት የሚችል ሰው በ percent ሲሰላ ምን ያህል ሆኖ ነው ጥሩውን ብቻ ውሰድ መጥፎውን አስቀር የሚባለው? ጥሩና መጥፎን መለየት የሚችል ደረጃ ላይ ደርሶ ቢሆንማ ይሄ ሁሉ ጭቅጭቅ ባልመጣ ነበር ነው አይደለም? ጥሩን ውሰድ መጥፎ ነው ማን ነው የሚለይለት? አስለን እውርን ሰው አይኑ የማያይን ሰው በዚህ መንገድ አትሂድ፣ በዛ ሂድ፣ በእንትን መንገድ ሂድ፣ በዚህ ሂድ እያልክ ዝም ብለህ ከመራኸው የሆነ ጊዜ ወይ ገደል ውስጥ ይገባል ስለማይታየው። ግልጽ ነው።
ስለዚህ ሁሉም ሰው አቅም አለው። ከአቅሙ በላይ ይሄንን አድርግ የሚል ምክር ከተሰጠው ይሄ ምክር ሳይሆን ገሽ ነው የሚሆነው፣ ማታለል ነው የሚሆነው። ሊታወቅ ይገባል።